يصلون على النبي.
አዎ፣ ሳናረጋግጥ አንድ ሰውን መወንጀል ራሱ ሀራም ነው አደለ? ውሱ ነው ወይስ ይሄ ነገር እንዴት ነው?
አላህ ቁርአን ላይ ምን አለ? يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ إن جاءكم فاسق بنبإ فتبينوا፣ አንድ ከእኔ ትእዛዝ የወጣ ሰው ነገርን ይዞላችሁ ከመጣ፣ ወሬን ይዞላችሁ ከመጣ አስረግጡ፣ እርግጠኛ ሁኑ አለ። ወዲያው ከመወሰናችሁ በፊት። ነገረኛን ሰው ምን ብሎ ጠራው አላህ? ከእኔ ትእዛዝ የወጣ ሰው ፋሲቅ ሰው ብሎ አላህ ጠራው። ሱብሓነላህ። ምክንያቱም አላህ ነገረኛነትን አያዝምና። جاءكم فاسق አለ بنبإ فتبينوا፣ እንዳታምኑት ማስረግጡ፣ እርግጠኛ ሆኖ መጀመሪያ። ነገረኛ ሆኖ ከመጣ ሰውየው አይታመንም። የግዴታ እርግጠኛነት ይገባል። فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። የዚያን ሰውዬ ወሬ ይዛችሁ ተመርኩዛችሁ በማታውቁት መንገድ ሰዎችን እንዳትጎዱ ዘንድ፣ ሰዎችን በመጥፎ እንዳትወነጅሉ ዘንድ ያ ነገረኛ ይዞላችሁን የመጣውን ወሬ አስረግጡ መጀመሪያ ብሎ አላህ አዟል። هذا هو። قل الحمد لله وسلام على عباده الذين اصطفى። ሽሻ ቤት መስራት እንዴት ይታያል? አይቻልም፣ አይቻልም። ሽሻ ማጨስ። ሱረቱል ከህፍ ኢንሻአላህ መጨረሻ ላይ እንቀራለን። ሱረቱል ከህፍ።
ውሱ አንዳንዴ በደከመኝ ሰዓት ቁጭ ብዬ ነው የምሰግደው እና ይህ ሰላት ተቀባይነት አለው ወይ?
ወንድሜ ለባለቤቴ አጅነቢ ነው። አዎ አዎ አዎ፣ ሴት ልጅ ፈጽሞ ልትሸፈን አይገባም። ያው
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
الحمد لله رب العالمين። እሺ ናም ዛሬ ነው ይሰማል።
ይሰማል። ውሱ ይሰማልን?
መርሐባ። እሺ። ሄሎ ሄሎ። الرحمن علم القرآن خلق الإنسان علمه البيان። እሺ ይሰማል።
ሳዲ። ሳዲ ላይ የለችም።
አንዲት ልጅ ነበረችና ማለት ነው። እናቷ ቢያንስ የ4 ወር ህፃን ልጅ ያለች ነበረች፣ ማለት ሙስሊም ነበረች እና የክርስትና ሃይማኖት የተቀበለች እና
እሺ። በርገጥ በይ ይላሉ። ወሬ ወሬ።
እናም እሷ ክርስቲያን ስትሆን ልጅቷን ክርስቲያን አድርጋት ነበረ እና ያው ወራቶች ነው በክርስትና ሃይማኖት የቆየችው እና ወዲያው ተመልሳ ሙስሊም ሆነች።
እሺ።
እና ህፃን ልጅ ሙስሊም አልሆነችም እስካሁን ድረስ።
ጭራሽ
አሁን 13 ዓመቷ ሆኗታል። እና ምን ማድረግ አለባት እናቲቱ ነው?
እሺ፣ ልጅቱ ሸሃዳ ትያዝ መያዝ ትፈልጋለች፣ እስልምናን መቀበል ትፈልጋለች። እሺ፣ ልጅቱ ሸሃዳ earphone አውጪ እህታችን።
Earphone ሽን ንቀይው።
አዎ፣ እስካሁን ድረስ አላወቀችም። በህፃንነቷ ነው እና ያ ነገር የተደረገው፣ ያን ነገር እንደተደረገ ልጅቷ አታውቅም።
እሺ፣ ሸሃዳ ማስያዙ አይከፋም። ሸሃዳ ሲይዟት፣ እሺ፣ አንቺ ማስያዝ ትችያለሽ። أشهد أن لا إله إلا الله وأشهد أن محمدا رسول الله ትበል።
እናቷስ ምን ማድረግ አለባት? ምክንያቱም 13 ዓመት ሙሉ ያን ነገር ልጅቲቱ አታውቅም። እሷ ናት እንጂ ያስጠመቀቻት ማለት ነው። ክርስትና ሃይማኖትን በህፃንነቷ ያስያዘቻት። እናቲቱ ምን ማድረግ አለባት? በአሁኑ ሰዓት እናቷ ሙስሊምና ሃይማኖትን ተቀብላ ነው የምትኖረው።
ማሻአላህ፣ እናቷ እስትግፋር ታድርግ፣ አላህን ምህረት ትማጸን። ልጅቱን በዚያ መንገድ ላይ እንትን ማለቷ ልጅቷን ሻሃዳ ሲይዟት አንቺ ማስያዝ ትችያለሽ። أشهد أن لا إله إلا الله وأشهد أن محمدا رسول الله እንድትል አድርጊያት። እሺ።
ምን አይነት ጥያቄ ነው የሚጠይቁት?
طيب، جزاك الله خير።
አንቺን አይደለም። እሺ ይቅርታ፣ ሌላ ጥያቄ አይችልም። አንዳንዴ የሚጠየቀው ጥያቄ ትንሽ እኔም እስቃለሁ፣ ግን መሳቅ ስል በደንብ አስቆኝ ሳይሆን እንደ መገረምም ሆኜ ነው የምስቀው። እና ጦሃራ ሳያደርግ ብሎ ጠየቀ። ጦሃራ ሳያደርግ እንደዚሁ ዝም ብሎ አደራርጎ ውዱ ማድረግ ይቻላል?
لا لا لا።
እንደዚህ አይነት ጥያቄ ለእኔም ስለሚገርመኝ ነው የሳቅሁት። አፉ በሉኝ።
ውሃ እስካለ ድረስ እስቲንጃ ማድረግ አለበት።
እህታችን ፋጡማ ብላለች፣ ለእናቴ ወደ አኼራ ሄዳለች፣ ለእሷ ሀጅ ማድረግ እችላለሁ ወይ?
መህረም ካለ፣ ከእርሷ ጋር አንድ ዘመድ ካለ አብሮ የሚጠብቃት ይቻላል፣ ችግር የለም። ወይ ባልሽ ጋር፣ ወይ ወንድምሽ ጋር፣ ወይ አባትሽ ጋር፣ አንቺን ሊያገባ የማይችል የቤተሰብ ክፍል አጎትሽ።
እሺ መሐመድ ወንድማችን በሰው ላይ ሙድ መያዝ እንዴት ይታያል ብሏል።
አንተ በጣም ወንጀል ነህ። በረር በሰዎች ላይ ማሾፍ በጣም ከባድ ወንጀል ነው። ويل لكل همزة لمزة። አላህ ስብሓነሁ ወተዓላ በጣም አስጠንቅቋል። ولا تلمزوا أنفسكم ولا تنابزوا بالألقاب። በጣም ከባድ ወንጀል ነው። እሺ ይህ ነገር ሰዎች ላይ ማሾፍ፣ በሰዎች ላይ ሙድ መያዝ ይቻላል። እሺ።
ውዱ ማድረግ ይቻላል ወይ? አይደለም። ጦሃራ ሳያደርግ ረስቶ ውዱ አድርጎ ቢሰግድ እንዴት ነው ጦሃራ ሳያደርግ?
ሶላቱን እንደገና መልሶ ውዱ አድርጎ መስገድ አለበት። ሶላት ሰግዳችሁ ትዝ አላችሁ ውዱ እንደሌላችሁ፣ ወዲያው ተመልሰ እንደገና ውዱ አድርጋችሁ መስገድ አለባችሁ።
ላ ውዱ አይደለም የለው ሁሱ ሀቢቢ፣ ጦሃራ። ያ ጦሃራ እንግዲህ ያው እስቲንጃ ሳያደርግ እንደማለት ፈልጎ ነው እና ለዚህ ነው ትንሽ ግራ የገባኝ እኔም።
ልብ በሉ። ሰግዳችሁ ከጨረሳችሁ በኋላ ትዝ ቢላችሁ ውዱ እንደሌላችሁ እንደገና ዳግም ይሄን ላብራራላችሁ። በዚያው እንደገና ዳግም ውዱ አድርጋችሁ መስገድ አለባችሁ። ነገር ግን ነጃሳ ከሆነ አትደግሙ። ለምሳሌ ሰግዳችሁ ጨረሳችሁ፣ ውዱ አድርጋችሁ በስርዓት ሳታስቡት ግን ለካ ልብሳችሁ ነጃሳ ነክቶት ነበር። እንደገና መስገድ አለባችሁ? ላ፣ ግልጽ ነው አይደል? ለዚህ ማስረጃ ምንድን ነው?
ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሶላት እየሰገዱ እያሉ ውጭ ላይ ነበሩ። ጫማቸውን ለብሰው ጀማ እያሰገዱ ነው ሰሃቦችን። ልክ ሁለቱን ረክዓ ሰግደው ዙሁር አካባቢ ነው እያሰገዱ እያለ ዙሁርን ሰግደው ማነው ሁለት ረክዓ ሰግደው መልአኩ ጅብሪል መጣ እየሰገዱ እያለ ሙሐመድ ሆይ ጫማህ ነጃሳ ረግጧል አላቸው። ጫማቸውን ለብሰው ውጭ ላይ እየሰገዱ ነበር። ወዲያው ጫማቸውን አወለቁ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ፣ ሶሓቦችም ተከትለዋቸው አወለቁ። ለምን እንዳወለቁ ግን ነቢያችን ሰለላሁ ዐለይሂ ወሰለም አላወቁም ሶሓቦች። ነገር ግን አያቸው አይደል ሶሓቦች ማለት ነው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ሙሉ ተግባር ሲፈጽሙ የነበሩ ድንቅ ፍጥረታቶች ናቸው። ሁሉም ነቢይ አይታቸው ከሆነ ታሪካቸውን ከህዝቦቻቸው ጋር በጣም አስቸጋሪዎች ነበሩ። ተአምር አሳየን። የሙሴ ህዝቦች ምን ሲሉ ነበር? ፈቃሉ አሪና አላህ ጀህራ፣ አላህን እንደው በገሃድ ካላየን አናምንም ብለው አስቸግረውት ነበር። አላህም ወዲያው ጸጥ አደረግኳቸው አለ። ሱብሓነላህ። ወኢዝ ቁልቱም ያ ሙሳ ለን ኑእሚነ ለከ ሐታ ነራ አላህ ጀህራ፣ እናንተ የእስራኤል ልጆች ሆይ ይላቸዋል አምላካችን አላህ ሙሳን እንዲህ ብላችሁ በጠየቃችሁ ጊዜ አላህን በገሃድ ካላሳየህን አላህን በገሃድ ካላየን አናምንም ባላችሁ ጊዜ አናምንልህም ባሉት ወዲያውም አላህ ስብሓነሁ ወተዓላ ጸጥ አደረጋቸው ባንዴ። ፈአኸዘትኩም ሳዒቃ፣ በአንድ በመላእክ ድምፅ ጸጥ አደረጋቸው። Faint በሉ ሁላቸው። ከዚህ አላህ ስብሓነሁ ወተዓላ አስነሳቸው እንደገና አይኑ እያየዛው ሙሳ ማለት ነው። ፈአኸዘትኩም ሳዒቃ ወአንቱም ተንዙሩን ሱመ በዐትናኩም ሚን ባዕዲ መውቲኩም አለ። ከዚያም ከሞታችሁ በኋላ ዳግም አስነሳኋችሁ አለ። ሊአነ አላህ ዐላ ኩል ሸይን ቀዲር፣ አላህ ሁሉን ለማድረግ ቻይ ነው። ወዲያው አይኑ ሙሳ እያየ ጠየቁት ህዝቦቹ፣ እነዚህ እስራኤላውያኖች፣ ሙሳ ሆይ ወላሂ አናምንልህም በምታስተምረው አላህን በገሃድ ካላየን ብለው በቃ ግግም አሉ። ወዲያው አምላክ አላህ ስብሓነሁ ወተዓላ መልሱ በፍጥነት መጣ። በአንድ በመላእክ ድምፅ ጸጥ አደረጋቸው። ፈአኸዘትኩም ሳዒቃ ወአንቱም ተንዙሩን፣ አይናችሁ እያየ የመላእክ ድምፅ ጸጥ አድርጋ ያዘቻችኋል። ثم بعثናኩም አለ፣ ከዚያም ቀሰቀስኳችሁ ዳግም ሚን ባዕዲ መውቲኩም ከሞታችሁ በኋላ ወአንቱም ተንዙሩን እናንተ እያያችሁ እየተመለከታችሁ። የሆነም ቀን እንዲሁ አናምንም ብለው አስቸገሩት ሙሳን። ሱብሓነላህ። ጥሩ ሲና ተራራ ስር ነበሩ። ሲና ተራራ ስር አላህ ስብሓነሁ ወተዓላ ምን አደረገ? የሲናን ተራራ ማለት ነው አነሳውና ወደ ላይ ልክ እንደ ዳመና አንዣበበባቸው። ወኢዝ ነተቅና አልጀበል አለ አምላካችን አላህ፣ ተራራውንም ከበላያቸው ባነሳ ፈውቀሁም ከአነሁ ዙላ፣ ልክ እንደ ዳመና እንደ ጥላ ከበላያቸው ባነሳውባቸው ጊዜ አለ ኹዙ ማ አተይናኩም በሉ በሙሳ አማካኝነት የመጣላችሁን መልእክት ኢስላምን ያዙ፣ ትከተላላችሁ አትከተሉ ብሎ አላህ ስብሓነሁ ወተዓላ የመጨረሻ ቃሉን ሰጣቸው። ወዲያው ስጁድ ወረዱ። ሱብሓነላህ። ወዲያው ስጁድ ወርደው ግን ሱብሓነላህ ተመልከቱ፣ እንታዘዛለን ነው እንሰማለን ነው። ነገር ግን እንዲህ ወርደው ወደ ላይ ይመለከታል። የተረገሙ መሆናቸው ማለት ነው። ወላሂ ስጁድ ወርደው ተራራውን ወደቀብን አልወደቀብንም ብለው ልክ እንዲህ ወደ ላይ ይመለከታል። ይህ ነው አላህ ስብሐነሁ ወተዓላ ቃዲር ዐላ ኩል ሸይ። ያን ተራራ ነሳውና ልክ ከላይ እንደ ዳመና አንዣበበባቸው። ወዘለልና ዐለይኩም አልገማመ ወአንዘልና ዐለይኩም አልመነ ወሰልዋ። አላህ በጣም ብዙ ጸጋ ውሎላቸዋል። ብዙ ተአምራትን አሳይቷቸዋል። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦችስ ሱብሓነላህ አላህ እንዲህ ብሏል ተብለው ከተነገሩ ወዲያው ሰሚዕና ወአጣዕና የሚሉ ነበሩ። እነሆ አምላካችን አላህ ትእዛዝህን ሰምተናል ታዘናልም። ወዲያው አላህ ስብሓነሁ ወተዓላ በጣም ነው ያወደሳቸው። ወላሂ ወኩለን ወዐደ ላሁ ልሑስና አላቸው። ሁላችሁንም ጀነትን ቃል ገብቼላችኋለሁ ተብሎ ቃል ገባላቸው አላህ ስብሓነሁ ወተዓላ። በጣም ድንቅ ፍጥረቶች ነበሩ። አላህ ቁርአን ላይ ምን አለ? ኩንቱም ኸይረ ኡማ እያለ አወደሳቸው። እናንተ እኮ ከቀደምቶቹ እመቶች ህዝቦች ሁሉ በላጮችና መልካሞች ናቸው። ተእምሩነ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎም ትከለክላላችሁ፣ ወቱእሚኑነ ቢላህ በአንድ አላህ ታምናላችሁ። በዚህ ነገራቶች ከቀደምቶቹ በጣም ቀዳሚዎች ናቸው እያለ ያወድሳቸዋል። አላህ ወላሂ ለአዚም ምስጋና ይገባው። እነዚያን ሰዎች፣ እነዚያን ብርቅዬ ሰሃቦች ከነቢዩ ሙሐመድ ጎን ስላቆመልን እጅግ በጣም ታዛዥ ነበሩ። የቀደምቶቹን ነቢያቶች ጓደኞቻቸውን፣ ባልደረቦቻቸውን ስትመለከቱ እንዲህ ተአምር ካላመጣህ አናምንም፣ እንዲህ ካላደረግክ አናምንም፣ እንዲህ ካላደረግክ አናምንም። ጭራሽ እስላምን እየተማሩ እኮ ነው። ሱብሃነላህ። ልክ ሙሴ ቀጠሮ ተሰጥቶ ለ40 ቀን ሲና ተራራ በተወሰደ ጊዜ አምላክ አላህ ና ብሎት ሳሚሪ የሚባል አንድ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለማ።